በክልላችንም በአሁኑ ሰዓት ዘርፈ ብዙ በሆነ አገልግሎት በተለይም ደግሞ ጤናማ ትውልድን ለመፍጠር በማለም በጤናው ዘርፍ በርካታ ተግባራትን እየተገበሩ የሚገኙ ድርጅቶች ይገኛሉ። በአማራ ክልልም ከሚገኙት 170 የሲቪል ማህበረሰብ ድርጅቶች መካከል አንዱ የሆነውን የመሳኒክ አይሁዶች ህብረት በአሜሪካ ኤምጄኤ ኢትዮጵያን ፕሮጀክትን በዛሬው ዕለት እንቃኛለን።
ስሜ ረከብነሃ ገዳሙ ይባላል። የኤምጄ ኢትዮጵያ መስራችና country representative ነኝ። ድርጅታችን ስያሜ ኤምጄኤ ይባላል። ኤምጄ ኢትዮጵያ ፕሮጀክት ወደ እኛ የመጣው በ1999 ዓመተ ምህረት ወይም በፈረንጆች በ2006 እንደ አውሮፓውያን አቆጣጠር ሲሆን የስሙ ስያሜ Messianic Jewish Alliance of America ነው የሚለው። ይህንን ፕሮጀክት የሚመሩት ወይም የመሰረቱት ሰዎች በአሜሪካ ሀገር ነዋሪ ሲሆኑ በ1915 ዓመተ ምህረት ነው ይሄ የተመሰረተው።
ኤምጄ ኢትዮጵያ በንጹህ መጠጥ ውሃ ግንባታና በጤናው ዘርፍ በመሰማራት ውጤታማ ተግባር እየከወነ የሚገኝ ድርጅት ነው።
የኛ ፕሮጀክት የሚሰራው በሲቪል ማህበረሰብ ድርጅቶች ከተፈራረመ በኋላ በአማራ ክልል ፕሮጀክት ቀርጾ በውሃና በጤና ሴክተር ላይ ነው የሚሰራው። አንደኛ የንጹህ መጠጥ ውሃ ማቅረብ ነው። ሁለተኛው ደግሞ ለተቸገሩና አቅመ ደካማ ለሆኑ የህብረተሰብ ክፍሎች በክልሉ በተመረጡ target ወረዳዎችና ቀበሌዎች የነጻ ሕክምና አገልግሎት መስጠት ነው። ሌላው እነዚህ በልዩ ልዩ በሽታ የታመሙ ሰዎች ወደ ሪፈራል ሆስፒታል ሂደው ለመታከም፣ ወደ አካባቢያቸው ሂደው ለመታከም የገንዘብ ችግር አለባቸው፣ የጉልበት ችግር አለባቸው፣ የርቀት ነገር አለ። Refer ሲባሉ ተስፋ ቆርጠው እንደገና ይተዋሉ። ስለዚህ የእነሱን ችግር ለመቅረፍ ይሄ የነጻ ሕክምና አገልግሎት ተቋቋመ። በአማራ ብሔራዊ ክልላዊ መንግስት ውሃ በስድስት ወረዳ እንሰራለን። ነጻ ሕክምና አገልግሎት በአምስት ጤና ጣቢያዎችና በ10 ሆስፒታሎች አገልግሎት ስንሰጥ ቆይተናል።